አንድ ነገር ጀምራችሁ ከዛ ያ ነገር በቃ ጀመራችሁት አይደል? ከዛ ከግብ አልደርስም፣ ምንም ፍሬ የለውም፣ ለውጥ የለውም ብላችሁ ታቋርጣላችሁ አይደል? ይህ የሁላችንም ችግር ነው። በእንግሊዝኛው consistency ይባላል። አንድን ነገር ውጤታማ ቢሆንም ባይሆንም passion ኣችን እስከሆነ ድረስ ጥግ ድረስ መስራት ማለት ነው። ያን ነገር ደጋግሞ መስራት። ብዙ ጊዜ አይታችሁ ከሆነ ገበሬዎች ምን እንደሚያደርጉት እርሻ ያርሳሉ፣ ከብት ያረባሉ፣ በዚህ በኩል ንግድ ይነግዳሉ። Then የሆነ ነገር specialize የሆነ ነገር ላይ ደጋግመው ያን ነገር ስለማይሰሩት ብዙ ጊዜ ውጤታማ አይሆኑም። ግን specialization ኑ consistency ማለት ምንድን ነው? አንድን ነገር አድምቶ መስራት ማለት ነው። እዛ ነገር ላይ በጣም መመራመር ወይም ለምሳሌ እኔ video editing እሰራለሁ አይደል? ከዛ ደግሞ graphics design እሰራለሁ። ግን consistency ማለት ምንድን ነው? አንድን ነገር specialize ያደረግንበትን ነገር በተደጋጋሚ መስራት ማለት ነው። ለምሳሌ graphics design ውስጥ ምንድን ነው እኔ በጣም specialize ያደረኩበት ነገር? Photo editing ወይም Photoshop ነው? Thumbnail design ላይ ነው? ሎጎ ላይ ነው? Specifically logo ላይ ከሆነ በተደጋጋሚ ያን ነገር ማድረግ ማለት ነው። ሎጎ ላይ ብቻና ብቻ መመራመር፣ detail መመራመር ስንል በተደጋጋሚ ሎጎ ስንሰራ ስለ logo more search እናደርጋለን። So ዓለም ላይ እጅግ ውጤታማ የሆኑ ሰዎች አይታችሁ ከሆነ አንድ ነገር ላይ አተኩሮ ነው የሚሰሩት። ለምሳሌ ቴዲ አፍሮን ብታዩ ቴዲ አፍሮ ምንድን ነው የሚሰራው? Just ሙዚቃና ሙዚቃ ላይ ነው። ቴዲ አፍሮን ሲሮጥ ታዩታላችሁ፣ ወይም ፖለቲካ ሲሰራ ታዩታላችሁ። Nothing። ውጤታማ የሚሆነው consistently እዛ ላይ ሲሰራ ነው። አንዳንድ ሙዚቀኞች አይታችሁ ከሆነ ለምንድን ነው የጠፋው ሲባሉ just ህይወቴን ለመደጎም በዚህ በዚህ ሌላ ስራ እየሰራው፣ that means most ሙዚቃ ላይ ብቻ ትኩረት አድርገው የማይሰሩ አርቲስቶች፣ ንግድ ላይ ምን ላይ ምን ላይ የሚሰሩ አርቲስቶች more እንትኑ ላይ፣ ትወናው ላይ ወይም art ኡ ላይ ውጤታማ አይሆኑ ማለት ነው። So አንድ ነገር ደጋግሞ መስራት ነው ህይወታችን ላይ more ውጤት ሊያመጣ የሚችለው እንጂ just የሆነ ነገር partly ወይም ግማሽ ቀን ፀጉር የምናስተካክል ከሆነ፣ ግማሽ ቀን ደግሞ እንጨት ቤት የምንሰራ ከሆነ፣ ግማሽ ቀን የምናስተምር ከሆነ just አንዱ ላይ ውጤታማ ነው። አንድ ሰው ሱሰኛ ለመባል ምን መሆን አለበት? በተደጋጋሚ ያን ቁማር ከሆነ በተደጋጋሚ ቁማር መጫወት አለበት አይደል? አንድ ቀን ቢሄድ ሱሰኛ አይሆንም። Just አንድ ቀን ይሄዳል። ከዛ ዛሬ አይ ልዝናና ብዬ እኮ ነው፣ ልጫወት ብዬ ነው ይላል አይደል? በሁለተኛው ቀን ይሄዳል። ዛሬም ጓደኛዬ ስለወሰደ ነው፣ just ሂጄ እነሱም እንዳይደብራቸው ከጎናቸው ቁጭ ለማለት ነው እንጂ እኔ ስለምቅም አይደለም ይላል። ከዛ የሆነ ቀን አንድ ነገር ያስይዙታል። ሲጋራ ከሆነ አንድ ሲጋራ ያስጨሱታል። አልኮል ከሆነ አንድ ጠርሙስ ያስጠጡታል። ጫት ከሆነ 1 ግራም ያስቅሙታል። ከዛ በተደጋጋሚ በተደጋጋሚ ሲሄድ just አይ እኔ እኮ ላቁም ብል ማቆም እችላለሁ፣ ግን normally ያው ለመዝናናት ዘና ለማለት ያህል ነው እያለ ምን ይሆናል? Just ህይወታችንም ላይ እንደዛ ነው። አንድ ስራ logo design ከሆነ ሎጎ መስራት በደማችን ውስጥ እስኪገባ ድረስ፣ በቃ ተኝተን ቁመን ተቀምጠን ስለ ሎጎ እስከምናስብ ድረስ በተደጋጋሚ መስራት አለብን። ምክንያቱም ያ consistency ነው ህይወታችን ሊለውጠው የሚችለው። አብዛኛው ሰው YouTube አለው፣ YouTube channel አለው። ግን አንድ ሰሞን ይሰራል። ከዛ አይ YouTube አያበላም ይልና ይተወዋል። Just ውጤቱ ራሱ የሚመጣው ከ process ኡ ነው፣ ወይም ደግሞ consistently ከመስራት ነው። Just YouTube ን ሰሞን ስላልከፈለኝ just ከ YouTube ከወጣው፣ logo design ማድረግ ገቢ ማድረግ ካላስገኘልኝ፣ just የሆነ ነገር ስንይዝ ስንለቅ ስንይዝ ስንለቅ ህይወታችን እንዲሁ ነው የሚባክነው። የሆነ ነገር ላይ consistently የማንሰራ ከሆነ። So በህይወታችን የምንፈልገው passion ኣችን ምንድን ነው? ማድረግ የምንፈልገው እንጨት መስራት ነው? ቀለም መቀባት ነው? Video edit ማድረግ ነው? ጥበብ ላይ ነው? ምንድን ላይ ነው? So ውጤታማ ለመሆን አንድ የህይወት ትልቅ concept ወይም ደግሞ በማንኛውም ዘርፍ ውጤታማ የሆኑ ሰዎችን ብታዩ consistently ወይም በቋሚነት ሳያቋርጡ ያን ነገር የሚያደርጉ ሰዎች ናቸው። የአንዱ እንደ skill፣ just እንደ ችሎታ፣ እንደ ቁርጠኝነት consistency ም የግድ አስፈላጊ ነው። አንድን ነገር በተደጋጋሚ ማድረግ።
ወይም consistency እጅግ በጣም አስፈላጊ ነው። መብቱ መላኩ ነበር። በመባችሁ በተሰማራችሁ በዘርፍ passion ነው በምትሉት ነገር ሁሉ consistently ወይም በቋሚነት በመስራት ውጤታማ እንደምትሆኑ ተስፋ አድርጋለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ማድረግ፣ comment ማስቀመጥ ማንም አይከለክላችሁ። የደወል ምልክቷን በመጫን አዳዲስ ቪዲዮ ስለቅ ማስታወቂያ እንዲደርሳችሁ ማድረግ ትችላላችሁ። ሌላ አስተማሪ ቪዲዮ ይዤላችሁ እስከመጣ ድረስ subscribe በማድረግ ጠብቁኝ። Peace።